በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በእግዚአብሔር ስም እንደምን አደራችሁ፣ እንደምን ቆያችሁ? አምላካችን እግዚአብሔር ከዚህ ሰዓት ስላደረሰን ለስሙ ክብርና ምስጋና ይድረሰው። የትምህርታችን ርዕስ የዐቢይ ጾም ሳምንታትና አስተምህሮ የሚል ነው። ሶስቱን ሳምንታት ተመልክተናል። ዛሬ ለአራተኛው ሳምንት ለመጻጉዕ ደርሰናል። አምላካችን እግዚአብሔር እነዚህን ሶስቱን የጾም ሳምንታት በቸርነቱ አሳልፎ ለአራተኛው ሳምንት ለመጻጉዕ እንኳን አደረሰን፣ እንኳን አደረሳችሁ። መጻጉዕ ማለት በግዕዝ ቋንቋ ነው፣ በሽተኛ፣ ሕመምተኛ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአይሁድ ፋሲካ ደርሶ ስለነበረ ወደ ኢየሩሳሌም ወጣ ይላል። ታሪኩ የተመሰረተው ከወንጌለ ዮሐንስ ምዕራፍ 5 ከቁጥር 1 ጀምሮ ነው ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድን ፋሲካ ምክንያት በማድረግ ወደ ታላቁ ቤተ መቅደስ ወደ ኢየሩሳሌም ወጣ። እናም በኢየሩሳሌም በበጎች በር አጠገብ ቤተሳይዳ የምትባል የመጠመቂያ ቦታ ነበረች። እንግዲህ ቤተሳይዳ ሁለት ናቸው። አንደኛዋ በገሊላ የምትገኘዋ ቤተሳይዳ ስትሆን፣ ሁለተኛዋ በኢየሩሳሌም የነበረችው በበጎች በር አጠገብ የነበረችው የመጠመቂያ ቦታ ናት ቤተሳይዳ። ቤተሳይዳ ማለት የምህረት ቤት፣ የይቅርታ ቤት ማለት ነው። በዚህች የመጠመቂያ ስፍራም አምስት አይነት በሮች ወይም መመላለሻዎች ነበሩ። አምስት አይነት መቀመጫ፣ ወረፋ መጠበቂያ ቦታዎች ነበሩ። ምክንያቱም በዘመኑ አምስት አይነት በሽታዎችና ህመሞች ተለይተው ነበሩ ማለት ነው፣ በዘመኑ ማለት ነው። እና እያንዳንዱ በሽተኛ በእያንዳንዱ መቀመጫ ላይ ተቀምጦ ነበረ። ነገር ግን በሽተኞች ብዙዎች ነበሩ። እንግዲህ ደዌ ወይም በሽታ የሚባለው ተላላፊ ያልሆነ ነው። ተላላፊ ያልሆነ በሽታ ነው። ደዌ ወይም በሽታ የሚባለው አይነቱ ብዙ ነው። አይነቱ ብዙ ነው። ውስጥ እቃውን የታመመ ይኖራል። ቆዳውን የታመመ ይኖራል። እብጥ እጢ ሊሆን ይችላል። ቁስል ሊሆን ይችላል። ሽባ የሆነ ሰው ሊኖር ይችላል። እግሩ ያባበጠ ሊሆን ይችላል። አይነ ስውር ሊሆን ይችላል። ብዙ ነው ማለት ነው። ነቀርሳ ሊሆን ይችላል። ተላላፊ አይደሉም እነዚህ በሽታዎች። እንደገና ደግሞ ህመም የሚባለው ተላላፊ ነው። ህመም የሚባለው ተላላፊ ነው። ምክንያቱም ለዚህ ለተላላፊው ራሱ አይነቱ ብዙ ነው። አይነቱ ብዙ ነው። ተላላፊ በሽታዎች ራሳቸው አይነታቸው፣ መጠሪያቸው ብዙ ነው ማለት ነው። ስለዚህ በዚህ በመጠመቂያ ስፍራ በቤተሳይዳ ዙሪያ አምስት አይነት እርከኖች ነበሩ። አምስት በሽተኞች ተለይተው በእያንዳንዱ በሽታ የተያዘ በአምስት በእያንዳንዷ እርከን ላይ ወይም ወረፋ መጠበቂያ ላይ ተቀምጦ ወረፋውን ይጠብቅ ነበረ። ምክንያቱም ምንድን ነው? ከሳምንት አንድ ቀን በዕለተ ሰንበት የእግዚአብሔር መልአክ ከሰማያት በመውረድ ውሃውን ያናውጠዋል። ውሃውን ሲያናውጠው ቀድሞ የሚገባና የሚጠመቅ ሰው ከነበረበት በሽታ ወይም ህመም ይፈወስ ነበረ ማለት ነው። አንድ ሰው ነው ይፈወስ የነበረው። የእግዚአብሔር መልአክም የሚወርደው ሁል ቀን አይደለም፣ ከሳምንት አንድ ቀን በዕለተ ቀዳሚት ሰንበት ነበረ። ስለዚህ ደግሞ የሚፈወሰው ደግሞ አንድ ህመምተኛ ወይም አንድ በደዌ በሽተኛ ነበረ ማለት ነው። እንግዲህ በሽተኛ ተላላፊ ያልሆነ ሲሆን በሽታ ተላላፊ ያልሆነ በሽታ ነው፣ አይነቱ ብዙ ነው። ህመም ደግሞ ተላላፊ የሆነ ነው፣ ለዚህም ደግሞ አይነቱ ብዙ ነው ማለት ነው። እና አምስት አይነት በሽታዎች ተለይተው ነበሩ ማለት ነው በዘመኑ። ሰዎች እንግዲህ በሽታን መለየት የቻሉት ገና ከብዙ ዘመናት አስቀድሞ ነው፣ ዛሬ አይደለም ማለት ነው። ከነዚህ በሽተኞች አንዱ 38 ዓመት ሙሉ የአልጋ ቁራኛ፣ አልጋ ላይ ተኝቶ እንደ ትኋን ተጣብቆ ይኖር የነበረ በሽተኛ ነበረ። 38 ዓመታት ሁሉ አልፈው ነበረ። ቤተሰብ ሁሉ ሰልችቶት አልጋ ላይ አድርጎት ሄዶ ነበረ ማለት ነው። እና አልጋው ላይ ተጣብቆ ይኖር የነበረ ነው። ይህ ሰው ደግሞ የእግዚአብሔር መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቶሎ ፈጥኖ ወደ ውሃው የሚከተውና የሚያጠምቀው ሰው አልነበረውም። ብቻውን ነበረ። ዘመዶቹ ሰልችተው ትተው ተበትነዋል። ብቻውን ነው አልጋው ላይ ትተውት የሄዱ ማለት ነው። ሌሎቹ ግን ዘመዶች አሏቸው፣ ጉልበት ያላቸው ዘመዶችና ወገኖች ይኖሯቸዋል። ውሃው ሲናወጥ ወደ ውሃው ይጥሏቸዋል። ተጠምቀው ከበሽታቸው ወይም ከደዌያቸው ይፈወሱ ነበሩ።
ይህ ሰው ግን ብቻውን ነው ያለችው፣ የሚተኛባት አልጋው ብቻ ናት። 38 ዓመት ሙሉ የተኛባት ማለት ነው። የተጣበቀባት አልጋው ብቻ ናት። የለበሰው ልብስ ሁሉ ብትቶ ነበረ። በእግዚአብሔር ስም ለምጽዋት ሰዎች እየሰጡት ነበረ ይኖር የነበረው። ሕይወቱ አልጋ ላይ ተጣብቆ ይኖር የነበረው ሰው ለሰርከ ኅብስት እንኳን የሚያገኘው ከዘመዶቹ ከወገኖቹ ሳይሆን ምዕመናን ከሚያመጡለት ሰዎች ከሚሰጡት ምጽዋት ነበረ ያገኝ የነበረው ሰርከ ኅብስቱን ማለት ነው። እና የዚህ ሰው ሕይወት እንግዲህ እግዚአብሔር ነበረ ማለት ነው። በእግዚአብሔር የሚያምኑ ሰዎች ነበሩ ሕይወቱ፣ ልብሱም ቀለቡም እነርሱ ነበሩ። ለነፍስ ያለ ሰው ነበረ የሚጎበኘው እንጂ ቤተሰብ ርቆት ነበረ፣ ጓደኛ ርቆት ነበረ፣ ማንም ሰው አልነበረውም። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው ተመልክቶ ይህንን ሰው ለማዳን ወደ ቤተሳይዳ መጣ። ቤተሳይዳ ማለት የምህረት ቤት፣ ቤተሳይዳ ማለት የይቅርታ ቤት ማለት ነው። እግዚአብሔር ሰዎችን ይቅር እያለ የሚያድንባት ቦታ ማለት ነው። ውሃ የቃሉ ምሳሌ ነው። ሰው ካለበት የነፍስ በሽታው የሚፈወሰው በአምላኩ በእግዚአብሔር ቃል ነው። እግዚአብሔር ደግሞ መሐሪና ይቅር ባይ ስለሆነ የሰውን የአማኙን የተከታዩን በደሉን ኃጢአቱን ይቅር እያለ የነፍሱን ቁስልና በሽታ ይፈውሰዋል። እና ጌታችን አምላካችን ኢየሱስ ክርስቶስ 38 ዓመት ሙሉ በአልጋው ላይ ተጣብቆ ይኖር ወደ ነበረው፣ መንቀሳቀስ ወደማይችለው፣ ዘመድ አዝማድ ሰልችቶት ወደ ተወው፣ ማንም ሰው ዞር ብሎ ወደማያየው ሕመምተኛ ቀረበ። ቀረበና መዳን እንደሚፈልግ በባህሪ በአምላክነቱ ያውቃልና አንተ ሰው ልትድን ትወዳለህን? አለው። አዎ፣ ጌታ ወደ እያንዳንዳችን ይመጣል። መጥቶ ዝም ብሎ ችግራችንን አይመለከትም። እያንዳንዳችን የሚያስፈልገንን ነገር ይዞ ነው የመጣውና የሚያስፈልገንን ነገር ለመስጠት የራሳችንን በጎ ፈቃድ ይጠይቃል። ይህንን በሽተኛ ቀርቦ ልትድን ትወዳለህን እንዳለው እኛንም ደግሞ ቀርቦ ልትድኑ ትወዳላችሁን ብሎ ይጠይቀናል። ያኔ አዎ ጌታ ሆይ፣ ባንተ ምሕረትና ባንተ ይቅርታ፣ ባንተ ስልጣንና ባንተ እጅ መዳን እወዳለሁ። አንተ ልታድነኝ ስለመጣ አመሰግንሃለሁ። እኔም ደግሞ ባንተ መዳን እወዳለሁ ብለን በእርሱ ስልጣን፣ በእርሱ ምሕረት፣ በእርሱ ይቅርታ መዳን እንደምንወድ ፈቃዳችን ልንገልጽለት ይገባናል። ይህ ሰው ግን እንደዛ አላደረገም። ጌታ ሆይ አለ፣ ጌታ ሆይ አለ፣ እኔ ሰው የለኝም፣ ሌሎቹ ሰዎች አላቸው። ውሃው በተናው የእግዚአብሔር መልአክ ወርዶ ውሃውን ባናወጠው ጊዜ ዘመድ ስላላቸው ቶሎ ብለው ከተኙበት ወይም ከተቀመጡበት አንስተው ውሃ ውስጥ ይጥሏቸዋል፣ ይጠመቃሉ፣ ካለባቸው በሽታና ደዌ ይፈወሳሉ። ብዙ ሰዎች መጥተው ከኔ በኋላ መጥተው ከኔ በፊት ተፈውሰው ሄደዋል። ብዙዎች እኔ እዚህ አልጋ ላይ ተጣብቄ ሰው ስለሌለኝ፣ ወደ መጠመቂያ ቦታ የሚያወርደኝ ሰው ስለሌለ ብዙ ሕመምተኞች በኋላዬ መጥተው ከኔ በፊት ተፈውሰው ሄደዋል። ስለዚህ ጌታ ሆይ ወደ መጠመቂያይቱ ቦታ የሚያወርደኝ ሰው የለኝም እንጂ መዳንማ እፈልጋለሁ፣ ለመዳን ነው እዚህ በመጠመቂያው ዙሪያ ተቀምጬ ያለሁት አለው። ዋናው ግን ጌታ ሆይ ሰው የለኝም ነው ያለው። እንግዲህ የሚያድነው አምላክ መዳንን በስልጣኑና በእጁ ይዞ መጥቶ አጠገቡ ቆሞ አንተ ሰው ልትድን ትወዳለህን ሲለው ምን ማለት ነበረበት? አዎ ጌታ ሆይ መዳን እወዳለሁ ብሎ ፈቃዱን መግለጽ ነበረበት። እግዚአብሔር ሁላችንን ለማዳን የሁላችንን ኃጢአትና በደል ለማስተስረይ ፈቃዱ ሆኗል። ሁላችንንም ከእርሱ ጋር በዘላለም መንግስቱ በመንግስተ ሰማያት ለማኖር ፈቃዱ ሆኗል። እርሱ ፈቃዱ ከሆነ እኛም ደግሞ በእርሱ ለመዳን ከእርሱ ጋር በዘላለም መንግስት በመንግስተ ሰማያት በዘላለም ሕይወት ለመኖር ፈቃደኞች መሆን አለብን። የእርሱ ፈቃድ ብቻ፣ የእርሱ ምሕረት ብቻ፣ የእርሱ ይቅርታ ብቻ ያለኛ በጎ ፈቃድ ሊያድነን አይችልም። የእርሱ ሐዘኔታ የእርሱ ርኅራኄ ብቻውን ያለኛ በጎ ፈቃድ ወደ እግዚአብሔር መንግሥት ሊያስገባን አይችልም። እግዚአብሔር ዓለምን ሁሉ ለማዳን ከሰማያት ወርዷል። እግዚአብሔር ዓለምን ሁሉ ይቅር ለማለት በጎ ፈቃዱ ሆኖ ከሰማያት ወርዷል። ነገር ግን ዓለም ሁሉ ከሰማያት እርሱን ለማዳን የመጣውን ጌታ ለማመንና በእርሱ ለመዳን በጎ ፈቃደኛ አልሆነም። እኛ የምንድነው እግዚአብሔር እኛን ለማዳን እንደፈቀደ እኛም ደግሞ በእርሱ ለመዳን ሙሉ በሙሉ በጎ ፈቃደኞች ስንሆን ነው እንጂ ራሱ በግድ አያድነንም። ወደዚህ ሰውም ቀርቦ አንተ ሰው ልትድን ትወዳለህን ብሎ እርሱ ፈቃደኛ ነው። ወደ እርሱ መጥቷል፣ እየጠየቀው ነው። በግድ አያድንም እግዚአብሔር፣ በውድ ነው፣ በበጎ ፈቃድ ነው። በጎ ፈቃዳችንን ምክንያት በማድረግ እኛን የሚያድነን እንጂ ራሱ እኛን ማዳን ስለፈቀደ ብቻ አይደለም። እና ልትድን ትወዳለህን ሲለው አዎ ጌታ ሆይ መዳን እወዳለሁ ማለት ሲገባው ጌታ ሆይ ሰው የለኝም አለ። ውሃው ሲናወጥ ቶሎ ብሎ ወደ ውሃው የሚያስቀምጠኝ የሚወስደኝ ሰው የለኝም። ከኔ በኋላ የመጡ ብዙ ሕመምተኞች ሰዎች ስላሏቸው፣ ዘመዶች ስላሏቸው፣ ረዳቶች ስላሏቸው ውሃው ሲናወጥ ተሽቀዳድመው ውሃ ውስጥ ያደርጓቸዋል። ከኔ በኋላ መጥተው ከኔ በፊት ተፈውሰው ብዙዎች ተመልሰዋል። እኔ ግን ዘመድ ስለሌለኝ ሰው ስለሌለኝ እዚህ አልጋዬ ላይ ተጣብቄያለሁኝ፣ ሰው የለኝም አለ። ለእግዚአብሔር ይህንን መልስ መመለስ የለብንም። እርሱ እኛን ለማዳን ሰው ሆኖልናላ። እርሱ የኛ ሰው ሆኗላ። እርሱ የኛ ወገን ሆኗላ። እርሱ የኛ ዋነኛ ዘመድ ሆኗላ። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዋና ዘመዱ፣ ዋና ረዳቱ፣ ዋና ጠያቂው፣ ዋና ጎብኚው ሆኖ እርሱን ለማዳን ከተኛበት የመኝታ አልጋው ለማስነሳት መጥቶ ልትድን ትወዳለህን ሲለው ሰው የለኝም ይለዋል። እንዴ የእርሱ ሰው እኮ ጌታችን ኢየሱስ ክርስቶስ ነበረ። እሱን ለማዳን እርሱን ለመጠየቅ ከሰማያት የመጣው እሱን ለመፈወስ እሱን ከተኛበት አልጋ ለመቀስቀስና ከሰው እኩል ለማድረግ ቀና ለማድረግ ከሰማያት እርሱን ለመጠየቅ የመጣው ጌታ ሰው ሆኖ በአምሳሉ እርሱን ለመጠየቅ አጠገቡ ቆሞ እያለ ሰው የለኝም ይላል። ከጌታ በቀር ምን አይነት ሰው ሊያገኝ ነው? ከጌታ በቀር ምን አይነት ዘመድ ሊያገኝ ነው? ከጌታ በቀር ምን አይነት ጎብኝ ሊያገኝ ነው? ከጌታ በቀር ምን አይነት የሚያዝንለትና የሚራራለት ሰው ሊያገኝ ነው? አያገኝም። ዋና ዘመዱ፣ ዋና ሰው፣ ዋና ጠያቂው፣ ዋና ጎብኙ ሊያድነው በምሕረቱ በይቅርታው በስልጣኑ አጠገቡ ቆሞ ልትድን ትወዳለህን ብሎ እየጠየቀው ሰው የለኝም ብሎ ሰው ያማል። ሰው የለኝም ብሎ ላለመዳን ምክንያት ያበዛል። ጌታ ግን ይህ ሰው ብሶተኛ ነበረና የውስጡን ድካም ተመልክቶ ፈውሶታል። መዳን እንደሚወድ ዋናው ዙሪያ ጥምጥም ይሂድ እንጂ ጌታ ሆይ እኔ ከታመምኩ 38 ዓመቴ ነው። ብዙዎች ከኔ በኋላ እዚህ መጠመቂያ ቦታ መጥተው ሰው ስላላቸው ድነው ሄደዋል። እኔ ግን ሰው ስለሌለኝ የእግዚአብሔር መልአክ ወርዶ ውሃውን ሲያናውጸው ቶሎ ብሎ አንስቶ ውሃ ውስጥ የሚያስቀምጠኝና የሚያስጠምቀኝ ሰው ስለሌለ እስካሁን ድረስ በደዌ ተይዤ ታየኛለህ አለው። ጌታ በዋናነት ለማዳን የመጣው እርሱን ነው። ከ5000 የሚበልጡ ሕሙማን ነበሩ። ይህ ግን ከታመመ ብዙ ዓመቱ ነው። ብዙ ዓመት ጌታን ተስፋ አድርጎታል። ብዙ ዓመት ለመዳን ደጅ ጸንቷል። 38 ዓመት ሙሉ በአልጋ ላይ የእግዚአብሔርን ስም ጠርቷል። እግዚአብሔር እንዲያድነው፣ እግዚአብሔር እንዲጎበኘው፣ ከሰው ወገን የሚያድነው እንደሌለ፣ ዘመድ እንደጠላው፣ ዘመድ እንደሰለቸው፣ ከቤት ከቀያቸው አውጥተው ቤተሰቦቹ እንደጣሉት ያውቃል። ከሰው ወገን ማንም ሊያድነው እንደሚችል እንደሌለ አውቋል። 38 ዓመት ሙሉ ባልጋው ላይ እግዚአብሔርን ሲለምነው ኖሯል። በ38ኛ ዓመቱ ግን ከሰማያት የመጣው ኢየሱስ ክርስቶስ እሱን ለማዳን አጠገቡ ቆሞ ልትድን ትወዳለህን ብሎ ጠየቀው። ሰው የለኝም አለ። አዎ፣ እኛንም የሚያድነን ሰው የለንም። ከገባንበት መከራ የሚያወጣን ሰው የለንም። ያለ ኢየሱስ ክርስቶስ ሰው የለንም። ያለ እግዚአብሔር ረዳት የለንም። ያለ እርሱ በመከራችን ሸለቆ ውስጥ ገብቶ የሚጠይቀንና ከመከራና ከነፍስና ከስጋ በሽታ ከገባንበት መንፈሳዊና ስጋዊ አረንቋ የሚያወጣን የለም። እርሱ ብቻ ነው የሚጠይቀን። እርሱ ብቻ ነው የሚጎበኘን። ንጉሥ ዳዊት በመዝሙር 8 ላይ ጌታ ሆይ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሏል። እግዚአብሔር ሰው ሆኖ ከሰማያት መጥቶ እኛን በምሕረቱ ጎበኘን። ለማዳን ነው የጎበኘን። ከእርሱ ጋር ለዘላለም በሕይወት ለማኖር ነው የጎበኘን። ከሙታን ለማንሳት ነው የጎበኘን። እግዚአብሔር ሲጎበኝ ከሙታን እንነሳለን። እግዚአብሔር ሲጎበኘን ኃጢአታችን፣ በደላችን፣ መተላለፋችን ሁሉ ይደመሰሳል። ንጹሐንና ቅዱሳን እንሆናለን። እግዚአብሔር ሲጎበኘን ድህነታችን ከላያችን ላይ ወልቆ እነሆ በረከትን እንለብሳለን። እግዚአብሔር ሲጎበኝ አንገታችንን ደፍተን የነበረን ቀና ብለን ከሰው ጋር እኩል ሆነን እንሄዳለን። እግዚአብሔር መጣና ልትድን ትወዳለህ አለ። ሰው የለኝም አለ። ሰው የለኝም አለ። ለእኛም ሰው የለንም። ያለ ኢየሱስ ክርስቶስ ሰው የለንም። ያለ እርሱ ጠያቂ የለንም። ያለ እርሱ የስጋና የነፍስ በሽታችንን ተረድቶ የሚያድነን የለም። ያለ እርሱ ድካማችንን ተረድቶ የሚጎበኘን የለም። ያለ እርሱ የሚራራልን የለም። በዙሪያችን ያለው ሁሉ አውሬ ነው። በዙሪያችን ያለው ሁሉ በቁስላችን ላይ እንጨት የሚሰድ ነው። በዙሪያችን ላይ በችግራችን ላይ ችግርን የሚፈጥር እንጂ ከችግር የሚያወጣ አይደለም። በዙሪያችን ያለው ፍጥረት ሁሉ በጨለማ ላይ ጨለማን የሚያጸናብን እንጂ ከጨለማ ወደ ብርሃን የሚያወጣን አይደለም። ኢየሱስ ክርስቶስ ግን ከሁላችንም አጠገብ ሆኖ የእኛን ሥጋ ተዋህዶ እንደኛ መከራችንን ስለሚያቅ፣ ሐዘናችንን ስለሚያቅ፣ ድካማችንን ስለሚያቅ የሥጋና የነፍስ በሽታችንን ሊያስወግድልን አጠገባችን ቆሞ ልትድን ትወዳለህን ይለናል። ስለዚህ አዎ ጌታ ሆይ ልድን እወዳለሁ ብለን ሙሉ በሙሉ በጎ ፈቃደኛ መሆናችንን መግለጽ ይኖርብናል። በጎ ፈቃደኛ መሆናችንን መግለጽ የምንችለው ደግሞ በጸሎት ነው። አድነኝ ብለን በመጸለይ ነው። ከገባሁበት መከራና ከዚህ የስቃይ አረንቋ ያለ አንተ እጅ የሚያድነኝ የለም ብለን ለእርሱ እጃችንን መስጠት ስንችል ነው። እንግዲህ በዚች የመጠመቂያ ቦታ ብዙ ሕመምተኞች ነበሩ። ጌታ ግን ያዳነው ይህንን ሰው ብቻ ነው። ብዙዎችን አላዳናቸውም። ምክንያቱም ብዙዎች ተስፋ አላደረጉትም። ብዙዎች ተስፋ ያደረጉት በዚች የመጠመቂያ ቦታ ተጠምቆ ለመዳን ብቻ ነው። እኛ ግን ተስፋ ማድረግ ያለብን የሰማዩን አምላክ ነው። ከሰማይ እኛን ለማዳን የመጣውን ነው። ከሰማይ እኛን ለመጎብኘት የመጣውን ነው ተስፋ ማድረግ ያለብን። ከሙታን የሚያነሳን እርሱ ነው። ገንዘባችን ከሙታን አያነሳንም። ያሉን ዘመዶች ከሙታን አያነሱንም። መንግሥተ ሰማያትን የሚያወርሰው ታዋቂው ዝነኛ አባታችን አይደለም። መንግሥተ ሰማያትን የሚያወርሰን መድኃኒታችን ኢየሱስ ክርስቶስ ነው። በእርሱ በማመናችን በእግዚአብሔር ፈቃድ በመኖራችን ንጽሕናችን ቅድስናችንን ጠብቀን የሞታችንን መስቀል ተሸክመን ኢየሱስ ክርስቶስን እስከ ሞት ድረስ መከተል በመቻላችን ነው ወደ እግዚአብሔር መንግሥት መግባት የምንችለው እንጂ በዚህ ዓለም ለኛ ያለው ነገር ሁሉ ወደ እግዚአብሔር ሊያቀርበን አይችልም። እኛም ሰው የለንም። መንግሥተ ሰማያትን ከኢየሱስ ክርስቶስ በቀር የከፈተልን ሰው አይደለም። ደግሞም ውስጣችንንና ችግራችንን ከሰው ወገን ማንም አያውቅልንም፣ ሊያውቅልንም አይችልም። ውስጣችንንና ውጫችንን ችግራችንን በነፍሳችንና በስጋችን ላይ ያለውን ትብትብና ችግር መፍታት የሚችለው ኢየሱስ ክርስቶስ ብቻ ነው። እርሱ ደግሞ የምሕረት እጁን ወደኛ ዘርግቶ እኛን ለማዳን ፈቃዱ ሆኖ እኛም ደግሞ የምሕረት እጁን ወደ ዘረጋው ቀኑን ሙሉ በመስቀል ላይ እጆቹን ዘርግቶ ራቁቱን ተሰቅሎ ደሙን ሲያፈስ የዋለው መድኃኒታችን ኢየሱስ ክርስቶስ ኃጢአታችንና በደላችን እንዲያስተሰርይልን በጎ ፈቃደኞች መሆን ይኖርብናል። ያለ እርሱ በሰማይም ሆነ በምድር እኛን ሊያድንን የሚችል ኃይል የለም። ያለ እርሱ በምሕረትና በይቅርታ ዓይን የሚያየን የለም። በዙሪያችን ያሉ የዓለም ሰዎች የእኛን ውድቀት ነው የሚመኙ። እኛ ስንነሳ ያዝናሉ፣ ስንወድቅ ደግሞ ይደሰታሉ። እኛ ስናገኝ ይከፋቸዋል፣ እኛ ስናጣ ደስ ይላቸዋል። በዙሪያችን ያሉ ሁሉ የእኛን መውደቅና ሞት የሚመኙ ናቸው። ወደ ጨለማ እኛን የሚገፉን እንጂ ከጨለማ ወደ ብርሃን የሚያወጡን አይደሉም። እግዚአብሔር ግን አባታችንና ፈጣሪያችን ነው። በእናታችን ውስጥ ካለው ርኅራኄና ሐዘን እጅግ የሚበዛው በአምላካችን በእግዚአብሔር ልብ ያለው ሐዘንና ፍቅር ነው። እጅግ ወደሚወደን ወደ አምላካችን ወደ እግዚአብሔር መምጣት አለብን። እሱ እኛን ለማዳን የምሕረት እጆቹን ዘርግቷል። የእግዚአብሔር የማዳን እጁ ወደኛ እንደተዘረጋች ናት። የእግዚአብሔር የማዳን እጁ ወደኛ መዘርጋቷ ብቻዋን እኛን ልታድነን አትችልም። እኛ ግን የእግዚአብሔር የማዳን እጁ ወደኛ እንደተዘረጋ አውቀን እግዚአብሔር እኛን ለማዳን ሙሉ በሙሉ ፈቃደኛ እንደሆነ ተረድተን እኛም ደግሞ ወደኛ በተዘረጋች የእግዚአብሔር የማዳን እጅ ለመዳን ሙሉ በሙሉ በጎ ፈቃደኞች መሆን መቻል ይኖርብናል። ይህ ሰው አዎ መዳን ይፈልጋል፣ ግን ትክክለኛውን የሃይማኖት ቃል አልተናገረም። ሰው የለኝም ነው ያለው። ችግሩን ነው የዘረዘረው። እግዚአብሔር ወደኛ ሲመጣ ችግራችንን መዘርዘር የለብንም። ችግራችንን አውቆ ነው ወደኛ የመጣው። ድካማችንን አውቆ ነው ወደኛ የመጣው። ችግራችንንና ድካማችንን ዘርዝረን ልናስረዳው የማንችል አምላክ ነው። እርሱ በእኛ ላይ ያለውን ድካም፣ በእኛ ላይ ያለውን ችግር፣ በእኛ ላይ ያለውን ስቃይ ያውቀዋል። ልንነግረው አይችልም። እርሱ ልትድን ትወዳለህ ሲለን አዎ ጌታ ሆይ ልድን እወዳለሁ ማለት ነው ያለው። የእግዚአብሔር ፈቃድ ሲደመር የኛ በጎ ፈቃድ መንግስተ ሰማያት እንገባለን። የእግዚአብሔር ፈቃድ ሲደመር የኛ በጎ ፈቃድ ሲደመር እንጸድቃለን። የእግዚአብሔር ፈቃድ ሲደመር የኛ በጎ ፈቃድ ከሙታን እንነሳለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሰው ምን አለው? ተነሳና አልጋህን ተሸክመህ ሂድ አለው። ይህ ቃል በዚህ ሰው በስጋ ጆሮ አልፎ ወደ መንፈስ ጆሮ ደረሰ። በመንፈስ ጆሮ አልፎ ወደ ነፍስ ጆሮ ገባ። ይህ ቃል በሽታን የሚያጠፋ ቃል፣ 38 ዓመት ሙሉ ያሰቃየው የነበረውን፣ አዳክሞት የነበረውን፣ ሰውነት ሁሉ ልምሾ ሆኖ ነበረ። ይህንን በሽታ የሚያርቅ መለኮታዊ ቃል፣ ይህንን ቃል በእምነት ሲሰማ በሽታው ከመቅጽበት እልም ድርግም ብሎ ጠፋ። ወዲያውኑ ኃይል በውስጡ ተሞላ። ተኝቶበት ከነበረው አልጋ ላይ ብትቶን እንደለበሰ ተነሳ። ተነሳና አልጋን ተሸክመ ሂድ አለው። አልጋውን እንዲሸከም ያዘዘው መዳኑ እንዲረጋገጥ ነው። 38 ዓመት ሙሉ ተኝቶባት የነበረች አልጋ ናት። ብዙ አልጋዎች ተቀይረውለት ሊሆን ይችላል። ዘመዶቹ ካልሰለቹት ለነፍሳችን ያሉ ሰዎች ብዙ አልጋዎች መቼም 38 ዓመት ሙሉ አንድ አልጋ አብሮት ሊኖር እንደማይችል ማረጋገጥ መቻል አለብን። ግን 38 ዓመት ሙሉ ይህ ሰው በአልጋ ላይ ነበረ። ስራ መስራት አይችልም፣ መሄድ አይችልም፣ መምጣት አይችልም። እጆቹን እንኳን ለምጽዋት መዘርጋት አይችልም። ምንም ችሎታ የሌለው በበሽታ የታሰረ ልምሾ የሆነ ሰው ነው። በሽታ ያደከመው በሽታ ያሰረው ሰው ነው። ነገር ግን ነፍሱ አልሞተችም። ነፍሱ ወደ እግዚአብሔር ትደርስ ነበረ። 38 ዓመት ሙሉ እግዚአብሔር እንዲያድነው ይጸልይ ነበረ። በጸሎት ወደ እግዚአብሔር ይደርስ ነበረ። በስጋ መሮጥ ባይችልም በነፍሱ ግን ወደ እግዚአብሔር መሮጥ ይችል የነበረ ሰው ነው። እግዚአብሔርን 38 ዓመት ሙሉ ደጅ ጸንቶታል። በ38ኛ ዓመቱ ግን መጣ። ከሰማያት መጥቶ እሱ አጠገብ ቆሞ ልትድን ትወዳለህን ብሎ መዳንን ለእርሱ ሊሰጠው ይጠይቀዋል። እና ካልጋው ላይ ተነሳ፣ አልጋውን ተሸክሞ ሄደ፣ ዳነ። ስለዚህ የምሕረቱን የእግዚአብሔርን ቃል የማዳኑን የእግዚአብሔርን ቃል የምንሰማ ከሆነ፣ ሰምተን የምናደርገው ከሆነ እንደወደቅን አንቀርም። አንገታችንን እንደደፋን አንቀርም። እግዚአብሔር አባታችን ቀና ያደርገናል። አባታችን እግዚአብሔር ነው። ኃላፊና ጠፊ ርስት የሚያወርሰን ክንዱን የሚንተራስ የሚያልፍ አባት የለንም።
አባታችን የሰማይ አምላክ ነው። ሞትን ድል አድርጎ የሚኖር፣ ሞት ወደ ዙፋኑ የማይቀር፣ ሞትን ድል አድርጎ የተነሳ ኢየሱስ ክርስቶስ ነው። ስለዚህ መመካት ያለብን በእርሱ አባትነት ነው። መመካት ያለብን የእርሱ ልጆች በመሆናችን ነው። መመካት ያለብን በስሙ ነው። መጓደድ ያለብን በስሙ ነው። ባለን ነገር አይደለም። በዓለም ላይ ለኛ ባሉ ነገሮች መኩራራት የለብንም። እነዚህ ለኛ ምንም ሊያደርጉልን አይችሉም። ከእግዚአብሔር ያርቁናል እንጂ፣ የተሰጠንን ጸጋና በረከት ያስወስዱብናል እንጂ በምድር ያሉን ሁሉ ምንም ሊያደርጉልን አይችሉም። ምንም አይነት ጸጋ ሊደረጉልን አይችሉም። በእግዚአብሔር በአባታችን የምንመካ ከሆንን፣ በእርሱ ስም የምንጓደድ ከሆንን ግን እግዚአብሔር ከሙታን ያነሳናል፣ በመንግስቱ ከእርሱ ጋር ለዘላለም በሕይወት ያኖረናል። እና ይህ ሳምንት የመድኃኒታችን የኢየሱስ ክርስቶስ ማዳኑ የሚታሰብበትና የሚነገርበት ሳምንት ነው። መታሰቢያነቱ በዮሐንስ ወንጌል በምዕራፍ 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተሳይዳ ላዳነው ለዛ በሽተኛ የተሰጠ ቢሆንም የሚነገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ማዳን ነው ማለት ነው። የሚታሰበውም የእርሱ ማዳን ነው። እኛ የእርሱን ማዳን ብቻ በማሰብ አንኖርም፣ በመናገር አንኖርም። እኛም በነፍስ ታማሚዎች ነን፣ በሽተኞች ነን። መድኃኒታችን ደግሞ እርሱ ብቻ ነው። አዳኛችን እርሱ ብቻ ነው። በነፍስና በመንፈስ የሚያድነው እርሱ ነው። ስጋው ደግሞ መድኃኒታችን ሆኖ ተሰጥቶናል። ስለዚህ መድኃኒታችንና አዳኛችን ወደ ሆነው ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርበን እነሆ ልንፈወስ ይገባናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በነበረበት ጊዜ ሕሙማንና በሽተኞችን በአምስት አይነት መንገድና ስልት ፈውሷል። ለምሳሌ በቃሉ ወንጌለ ማቴዎስ ምዕራፍ 8 ቁጥር 5 እስከ 11፣ በምራቁ ወንጌለ ዮሐንስ ምዕራፍ 9 ቁጥር 6 እና 7። ይህኛው እንዳውም በዚህ ሳምንት የሚታሰብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ከእናቱ ማኅፀን ሲወለድ የዓይን ምልክት ያልነበረው ሰው ነበር እና እርሱን ምንድን ነው ያደረገ? ምራቁን እትፍ ብሎ አቧራውን እንደዚህ አላቅጦ እዚህ ሰው ግንባር ላይ የዓይን ስዕል ሳለበት። ከዚህ በኋላ ሂድና በሰሊሆም ውሃ ታጠብ አለው። ይህም ሰው መሪውን ወደ ሰሊሆም ውሃ ውሰድኝ አለው። ወደ ሰሊሆም ውሃ እስከሚደርስ ቸኮለ። በሰሊሆም ውሃ ታጠበ። እያየ ተመለሰ። መጥቶ ያየው ግን ኢየሱስ ክርስቶስን ነው። እንግዲህ ቅዱስ ያሬድ እንዳለው ጭቃ የጤናማዎችን ዓይን ያሳውራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በጭቃ የዕውሩን ዓይን አበራ ነው። ይደንቃል የእግዚአብሔር ስራ። እኛ ባሰብነው መንገድ አይደለም የሚያድነው። እግዚአብሔር እርሱ ባቀደውና በራሱ መንገድ ነው የሚያድነን። የዕውሩን ዓይን በጭቃ ነው ያበራለት። እኛ ግን በጭቃ ዓይናችንን እናጠፋለን። እግዚአብሔር ግን በጭቃ የእኛን ዓይን ያበራል። እጅግ ግሩምና ድንቅ ነው። ሌላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስተኛ በመጎናጸፊያው ጫፍ አድኗል። ወንጌለ ማቴዎስ ምዕራፍ 9 ቁጥር 20 እስከ 22 በእጆቹ በመዳሰስ ሕሙማንን አድኗል። ወንጌለ ማቴዎስ ምዕራፍ 8 ቁጥር 2 በሐልዮ ወይም በማሰብ ሕሙማንን አድኗል። ወንጌለ ማቴዎስ ምዕራፍ 8 ቁጥር 5 እስከ 13። እንግዲህ መድኃኒታችን ኢየሱስ ክርስቶስ ለምጻሞችን አነጻ፣ ዕውራንን አበራ፣ የጴጥሮስን አማት ከንዳድ ወይም ከወባ ፈወሳት፣ ሕሙማንን ፈወሰ፣ በቃሉ አዳናቸው፣ ሙታንን አነሳ፣ ሶስት ሙታንን አንስቷል። በጠቅላላ ሕሙማነ ሥጋን በታምራት፣ ሕሙማነ ነፍስን ደግሞ በቃሉ አዳናቸው። ሕሙማነ ሥጋን በታምራት፣ ሕሙማነ ነፍስን ደግሞ በቃለ ወንጌሉ በማዳን ትምህርቱ አዳናቸው፣ ፈወሳቸው። ይህ ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ የፈውስ ስራውንና የማዳን ኃይሉን የምናስብበት፣ የምናስተምርበት፣ የምንናገርበት ሳምንት ነው። እኛም መማርና ማስተማር ብቻ ሳይሆን በቃሉ ለመፈወስና ለመዳን ወደ እርሱ የምንቀርብበት ሳምንትም መሆን አለበት። የሥጋ አንካሳንን ያረታ የእኛንም በኃጢአት ያነከሱ መንፈሳዊ እግሮቻችንን የሚያረታ አምላክ እርሱ ነው። የሥጋ ዕውራን አዕይንትን ያበራ የእኛንም በዓለማዊና በሥጋዊ ነገር የታወሩ መንፈሳዊ ዓይኖቻችንን የሚያበራልን አምላክ እርሱ ብቻ ነው። እሱ እውነተኛ ብርሃን ነውና የሥጋ ሙታንን ያነሳ በመንፈስ የሞትን ለእኛም ትንሣኤ ልቡና የሚሰጥ የትንሣኤና የሕይወት ራስ እርሱ ነው። ስለዚህ ይህንን በሽተኛ ያዳነ አምላክ፣ በዚህ ዓለም በነበረ ጊዜ ብዙ ሕሙማንን የፈወሰ አምላክ እኛንም ደግሞ በመንፈስ ከኛ ጋር ስለሆነ ዋናው ስራው በአእምሮ ነው። በልባችን የተተከለው እምነት ነው።
በልባችን የተተከለው እምነት ጠንካራ ከሆነ ብዙ የማዳን ኃይልን፣ የበረከት ኃይልን፣ ብዙ ምሕረትን ከእግዚአብሔር እንስባለን፣ ደግሞም እንድናለን። በልባችን ደካማ እምነት ካለ በጣም ጥቂት ረድኤትን ነው ከእግዚአብሔር የምንስበው። በልባችን በእርሱ ላይ የተመረኮዘ እምነት ከሌለን ምንም ማድረግ አንችልም። ስለዚህ ዋናው ወሳኙ በአምላካችን በእግዚአብሔር ላይ ያለን እምነት ነው እና እምነታችን ታላቅ ሊሆን ይገባል። እምነታችን ከእግዚአብሔር ጋር የተያያዝንበት መንፈሳዊ መስመር ነው። ይህ መንፈሳዊ መስመር ከላላ ምንም ማድረግ አንችልም። እግዚአብሔር ለእኛ ምንም አያደርግልንም። ነገር ግን ይህ መንፈሳዊ መስመራችን ሃይማኖታችን የበረታ ከሆነ ብዙ የማዳን ኃይልን፣ ብዙ በረከትን፣ ብዙ ቸርነትን ከሰማዩ አባታችን ከእግዚአብሔር እንስባለን። እና ይሄ ነው ሳምንቱ ሁላችንም የምንፈወስበት ሳምንት ያደርግልን። የአብይ ጾም 3 ሳምንታትን በቸርነቱ እንድናልፍ የረዳን አምላካችን እግዚአብሔር ይህንን መጻጉዕ የተባለውን አራተኛውን የአብይ ጾም ሳምንት ደግሞ በሰላም፣ በፍቅር፣ በጾም፣ በጸሎት ሰይጣንን ድል እያደረግን እንድናሳልፍ የእርሱ ቅዱስ ፈቃዱ ይሁንልን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። ይቆየን። እግዚአብሔር በያላችሁበት ይባርካችሁ።